ሰላም ጤና ይስጥልን ቤተሰቦቻችን፣ አሁን የደረሰን ሰበር ዜና አለ። ዜናውን እንደሚከተለው እናቀርብላችኋለን። ህገ ወጡ የትህነግ ቡድን ዛሬ ሌሊት 7 ሰዓት ከ40 አካባቢ ወደ ባህር ዳር ከተማ የሮኬት ጥቃት ፈጸመ። የሮኬት ጥቃቱ ባህር ዳር ከተማ ላይ ያደረሰው ጉዳት የለም። ጎንደር ላይም የሮኬት ጥቃት የተፈጸመ ሲሆን እስካሁን የጉዳቱ መጠን በመጣራት ላይ ነው የሚገኘው። ይህ በእንዲህ እንዳለ ማምሻውን በመቀሌ ከተማ ላይ የተመረጡ ባለስልጣናት ተሽከርካሪዎች ላይ ያነጣጠረ የድሮን ጥቃት ተፈጸመ። በጥቃቱም ሶስት መኪኖች ወድመዋል ነው የተባለው። በመኪኖች ውስጥ ባለስልጣኖች ይኑሩ ወይንም አይኑሩ የታወቀ ነገር የለም። በዚህ ጉዳይ የጁንታ ቡድን እስካሁን ምንም ያለው ነገር የለም ነው የተባለው። ትህነግ በአላማጣ አካባቢ ተቆራርጠው የቀረው ሚሊሻዎቿና የጁንታው ልዩ ኃይል በመከላከያ ሰራዊትና አማራ ልዩ ኃይል አማካኝነት በቆረጣ ተከበው ከቆዩ በኋላ ወደ 120 የሚሆኑ ሚሊሻና የትህነግ ልዩ ኃይል እጅ ሰጥተዋል ነው የተባለው። ቤተሰቦቻችን፣ ሌላም ሰበር ዜና አለን። የደብረ ጽዮን ሚስት አስካለ ገብረ ኪዳን ለአሜሪካ ኤምባሲ ከነ ልጆቼ ከትግራይ አስወጡኝ ስትል መጠየቋን የሚያረጋግጥ የኢሜይል ማስረጃ ተገኘ። ይህ በእንዲህ እንዳለ ደብረ ጽዮንና የጁንታው ቡድን ሚስቶቻቸውና ልጆቻቸው በ UN በኩል process ሲደረግላቸው በመንግስት ተደርሶባቸው process ኡ እንዲቋረጥ እንደተደረገ መረጃ እየወጣ ነው። የድሃው ልጅ በጦርነት እየተማገደ የእነሱ ሚስቶችና ልጆቻቸው ግን በ UN በኩል process ሲደረግላቸው በመንግስት ተደርሶባቸው process ኡ እንዲቆም ተደርጓል ተብለዋል። በሌላ ዜና ከመቀሌ 40 ኪሎ ሜትር የምትገኘው ሀገረ ሰላም አዴለጺ ሰፈር ከፍተኛ የጦር መሳሪያ የተከማቸበትና በከባድ ኮንክሪት የተሰራውን የመሬት ውስጥ ምሽግ ጀግናው የአየር ኃይል ሙሉ በሙሉ አውድሞታል ተባለ። በተጨማሪም ከሀገረ ሰላም ቀጥላ የምትገኘው አድአብ ከተማ ውስጥ ከፍተኛ ወታደራዊ አዛዦችና የጁንታ ማዕከላዊ ኮሚቴ ማዘዣ ጣቢያ እንዲሁም እጅግ በጠንካራ ኮንክሪት የተሰሩ የመሬት ውስጥ ምሽግ፣ ከባድ የጦር መሳሪያ ማከማቻ ቦታዎች፣ የሳተላይት መገናኛ፣ የኤሌክትሮኒክስ መሳሪያዎች የመሳሰሉት በጀግናው አየር ኃይል ተደርምሰዋል ተብሏል። የህወሓት ቡድን በትግራይ ክልል በንጹሐን ዜጎች ላይ መድፍ በመተኮስ ጥቃት እየፈጸመ ነው ተባለ። በሀገር መከላከያ ሰራዊት የሚደርስበትን ጥቃት መቋቋም ያቃተው የህወሓት ቡድን ከሰሜን እዝ የሰረቃቸውን ታንኮች ጥሎ መሄድ መጀመሩ ተገልጿል። በደቡብ እዝ የሰው ሀብት ልማትና ሚዲያ አስተባባሪ ኮሎኔል ደጀኔ ጸጋይ እንዳሉት ዘራፊው የህወሓት ቡድን የመከላከያ ሰራዊቱን መቋቋም ተስኖታል። በዚህም ከሰሜን እዝ የሰረቃቸው ሁለት T-72 ታንኮችና ሌሎችም ቁሳቁሶችን እየጣለ ሸሽቷል ተብሏል። ለእኩይ ዓላማ የተሰለፈው ይህ ቡድን የመከላከያ ሰራዊቱን በትር መቋቋም ሲሳነው በንጹሐን ዜጎች ላይ መድፍ በመተኮስ ጥቃት እያደረሰ መሆኑ ተገለጸ። የመከላከያ ሰራዊቱ በተቆጣጠራቸው አካባቢዎች ነዋሪዎቹ በደስታ ስሜት እየተቀበሉ ነው ብለዋል። የህወሓት ቡድን መጨረሻው እየደረሰ መሆኑን የገለጹት ኮሎኔል ደጀኔ ከመሸገበት አውጥቶ ለህግ ለማቅረብ በሂደት ላይ መሆኑን ገልጿል ሲል ኢዜአ ዘግበዋል። ጠቅላይ ሚኒስትር አብይ አህመድ ቀደም ብለው ቡድኑ በ3 ቀናት ውስጥ በሰላም እጁን እንዲሰጥ የጊዜ ገደብ ማስቀመጣቸው ይታወሳል።